አቶ ለማ ባፈነገጠበት ቦታ፣ ጆሃርና ሸኔ በጣም popular በሆኑበት ጊዜ፣ ከውስጥ በተዋጡበት ጊዜ፣ አንዳንድ የፖሊስ አባላት የሸኔን ባንዲራ ታጥቀው ፎቶግራፍ በሚልኩበት ጊዜ፣ መረጣው በምን ዘርፍ ነው የተካሄደው ብለን በምንልበት ጊዜ አንደኛው በሃይማኖት ክርስቲያኖች በተለይም ኦርቶዶክሶች፣ ሁለተኛው በብሔር አማራ ላይ የተደረገ ነው። እኔ ደግሞ የማየው በሽመልስ በሚናገረውና ግብር ላይ በሚሰራው መሃል ክፍተት ነው የማየው። የአሁኑን ክርክራችን በታሪክ ልሳን እያደረግን ስለምናወራ ነው እንጂ ወንጀል በሁሉም በኩል እኔ ተበዳድለናል የሚል መፈክር ነው ያለው። ደጋግመው ጠቅላይ ሚኒስትሩ ሲናገሩ የሰማሁት ነው። የኦሮሞ ሕዝብ የሚገባውን ያገኛል፣ ከሚገባው በላይ አያገኝም። የብልጽግና ፓርቲ አገር እያስተዳደረ ራሱን ግን ማስተዳደር ትንሽ የተሳነው መስሎኛል። መዋቅራዊና ስርዓታዊ ጥቃት ነው። ዝም ብሎ የተሰራ ነው፣ ብዙ ጊዜ የተሰራበት ነው እንጂ ዝም ብሎ ቄሮ መጣ ወይ ከላይ መጣ ተብሎ አይደለም። እሱ በደንብ ወደፊትም ይወጣል ነገሩ። በዝርዝር ለመግባት አልፈልግም፣ ግን አንድ ገጠመኝ ላጫውት። ሽመልስ አብዲሳም በሚመለከት ገረማምቦ የሚባል ባሌ ዞን ውስጥ አንድ model city ተፈጥሯል። Islamic ኦሮሚያ የሚለው እሱ እንደ አንድ pilot project ነው። አማራውም የአማራውን ነው፣ የኦሮሞም የኦሮሞውን ነው፣ ያኛውም የራሱን ይዞ ነው። ግን ብልጽግና ብሎ አንድ ፓርቲ ነን አሉ። ኖ፣ ዩ ካኖት ቺት ዳያሌክቲክ፣ ማታለል ያስቸግራል።
እሺ እንግዲህ ዶክተር ዳኛቸው አሰፋ፣ እንግዲህ በድጋሚ ጥሪያችንን አክብረህ እንግዲህ ስለመጣህ እና ደግሞ እንግዲህ በሀገራዊ ጉዳይ ላይ ደግሞ ሙያዊ አስተያየት ለመስጠት ስለተገኘህም እጅግ ከልብ እናመሰግናለን። እስቲ እንግዲህ ሰሞኑን እንግዲህ በርካታ በሀገራችን ብዙ ፖለቲካዊ ሁኔታዎች አልፈዋል እና እንግዲህ በተለይ በተለይ ደግሞ በዚህ በሻሸመኔ፣ በአርሲ፣ በባሌ፣ በሐረር፣ አብዛኛው በኦሮሚያ አካባቢዎች ላይ ከፍተኛ የሆነ በዜጎች ላይ ጥቃት ደርሷል እና ብዙ ሰዎች ተፈናቅለዋል፣ ብዙ ሰዎች ሕይወታቸውን አጥተዋል። በከፍተኛ የሆነ የቤተሰብ ጉዳት እና የስነ ልቦና ጉዳትም ደርሷል እና ከዚህ ጋር በተያያዘ እንግዲህ ሰሞኑን የኦሮሚያ ክልላዊ ፕሬዚደንት አቶ ሽመልስ አብዲሳ በአካባቢው አሁን ጉብኝት እያደረጉና አንዳንድ ሰዎችንም እያጽናኑ የተለያዩ የመንግስት ኃላፊነታቸውንም እየተወጡ እንደሆነ ነው የሚነገረው እና እንደው አጠቃላይ ሂደቱን በተመለከተ በቅርበት ስትከታተለው እንደነበር አውቃለሁኝ እና እንዴት አየኸው? እንደው አጠቃላይ ሁኔታውን ምን አይነት አካሄድ፣ ምን አይነት ሁኔታዎች ታዘብክ? እንደው ከዚህ ጀምር እስኪ።
በጣም ጥሩ። እንግዲህ ነገሩን ስንከተል ስናዳምጥ ነው የቆየነው። ሆኖም ግን በቅርቡ አንተም ራስህ የተሳተፍክበት የሻሸመኔ ባሌና ሐረር መስመር ተጓዦች የሚል አንድ ሪፖርት ከወዳጅ የደረሰኝ የተሳተፈ ነው። እዛ ሄዶ ነበር። ይህም የደረሰባቸውን ኦርቶዶክሳውያን የጉብኝትና የማጽናናት ጉዞ ነው የሚለው። ብዙ ወገኖች የተሳተፉበት ነው። ብፁዓን ጳጳሳት አሉ፣ የሀገር ሽማግሌዎች፣ የማህበራት ተወካዮች፣ የሚዲያ ባለሙያዎችና የግል ተጓዦችም ያሉበት ነው እና እዛ ሄደው በቁሳቁስ በገንዘብና በሀሳብ በማጽናናትም ድጋፍ አድርገዋል። አሁን የኔ ስራ ለጠየቀኝ ይሄ ሪፖርቱ ወጥቷል። እነሱ ራሳቸው ከኔ ይበልጥ በደንብ ሊያስረዱ ይችላሉ። ግን ትንሽ ያየኋትን pattern ነው ከዚህ ሪፖርት እስከ ዛሬ ከሰማነው አንድ አይነት pattern፣ አንድ አይነት ፈለግ የያዘ ነገር ነው። ይሄ ነገር ዝም ብሎ በድንገት የተወሰነ አካባቢ ሰዎች ወረራ ያካሄዱበት ቦታ አይደለም። ይሄ ነገር ነው ምንድን ነው ብለን በምንልበት ጊዜ በመጀመሪያ ይህንን ጉዳት ያስከተሉት፣ ይህን ጥቃት ያስከተሉት እነማን ናቸው ብለን በምንልበት ጊዜ መሰየም አለብን። ፈረንጆቹ ማጭድን ማጭድ ማለት አለብን እንደሚሉ ይሄ በጣም አስቸጋሪና አሰቃቂ ድርጊት የተካሄደው በሙስሊም ኦሮሞ ጽንፈኞች ነው።
ምንም ወዲያና ወዲህ የለውም። Now ምንድን ነው ያደረጉት ብለህ ስትል ከሪፖርቱም ሆነ ከሌላ አንደኛ የመረጣ ጥቃት ነው የተካሄደው። የመረጣ ጥቃት መረጣው በምን ዘርፍ ነው የተካሄደው ብለን በምንልበት ጊዜ አንደኛው በሃይማኖት ክርስቲያኖች በተለይም ኦርቶዶክሶች፣ ሁለተኛው በብሔር አማራ ላይ የተደረገ ነው። ሶስተኛ ሁሉንም በሚያካትት በኢኮኖሚ አቅም አላቸው የተባሉ አማራም ሆኑ ትግሬ፣ ኦሮሞም ሆኑ ሌሎቹ ክርስቲያን ሆነው ግን ያሉ የኢኮኖሚ አቅም ገንብተዋል over the years የተባሉ ሰዎች ላይ ነው ጥቃቱ። በአራተኛ ደረጃ ማህበረሰቡ ውስጥ ተደማጭነት አላቸው ወይ፣ ተቀባይነት ያላቸው፣ በስራቸው በግብራቸው ወይም በተለያየ ነገር ያስመሰከሩና ተደማጭነት አላቸው የተባሉ ሰዎች ላይ ነው ጥቃቱ የተካሄደው። ይህንን መያዝ አለብን። በሃይማኖት፣ በብሔር፣ በኢኮኖሚና ማህበረሰብ ላይ ተደማጭነት አላቸው የሚለው ነው focus ያደርጋል ጥቃቱ። ዓላማው ምንድን ነው ብለን በምናይበት ጊዜ የማጽዳት ፕሮጀክት ነው፣ cleansing ነው። ምን ላይ ተመርኩዞ ስንል ሃይማኖትና ብሔር ላይ የተመረኮዘ ጽዳት ነው የተካሄደው። Okay። እና የኢኮኖሚ ጥቃቱ ደግሞ ተመልሰው እንዳይመጡ ነው። ፕሮጀክቱ የ cleansing ነገር ስለሆነ እንዳይቋቋሙ፣ የሞራል ስብራት እንዲደርስባቸው፣ አይ በቃ እኔ እዚህ አይደለሁም አልኖርም እንዲሉ የተደረገ ስራ ነው። ከጀርባው ሐሰተኛ የሆነ የፖለቲካ ትርክት feed ያደርገዋል። እየተናበቡ ነው የሚሄዱት። ሙስሊም ከሆንክ ይሄ እኮ ቦታ አንተ ነበረ መጥተው ይኸውና ቤተክርስቲያን ተከሉበት ትላለህ። ወይም ደግሞ secular ከሆንክ ይኸውና ይሄንን እኮ እንደዚህ ነጥቀው ነው ትላለህ። እና በትርክት የታጀበ በመቀስቀስ የታጀበ ነገር ነው። Now cleansing ለሚለው የሚገርም ነገር document ኡ የሚያሳየው ምንድን ነው? ገረማምቦ የሚባል ባሌ ዞን ውስጥ አንድ model city ተፈጥሯል። Islamic ኦሮሚያ የሚለው እሱ እንደ አንድ pilot project ነው። ምን አይነት መልክ ይዛል? ከክርስቲያንና ከአማራውም ከሌላ ብሔረሰብ የጸዳ pure ሙስሊምን pure ኦሮሞ የሆነ ማህበረሰብ ብለው ገረማምቦ ላይ በደንብ አንድ community ፈጥረዋል። ይሄ የወደፊቱ እጣ ነው፣ ወደፊት የሚደረገው ነው። ይሄ በጣም የሚገርም ነገር ነው። ይህን ካልን በኋላ እነኚህ ወገኖች የሚያደርጉት ነገር ይሄ የማጽዳቱ ስራ፣ ይሄ ሰው እየመረጡ የመግደል ስራ፣ ምክንያቱም systemic የሆነ ነው፣ structural እና መዋቅራዊና ስርዓታዊ ጥቃት ነው። ዝም ብሎ የተሰራ ነው፣ ብዙ ጊዜ የተሰራበት ነው። እንዲህ ዝም ብሎ ቄሮ መጣ ወይ ከላይ መጣ ተብሎ አይደለም። እሱ በደንብ ወደፊትም ይወጣል ነገሩ ነው። ይሄ ግን መቼስ ግልጽ የሚሆነው ለእኔም ለአንተም ለታዳሚውም ለሚያዳምጠንም ከእስልምና አስተምህሮ የወጣ ስራ ነው። እኔ ሲጀምርም ጽንፈኛ ነው ያልኩት። ጽንፈኝነት ደግሞ የእስልምና monopoly ሌሎችም ሃይማኖት ጽንፈኞች፣ ጽንፈኛ ክርስቲያን ሊኖሩ ይችላል። ገባህ? Extremist ናቸው እነዚህ ሰዎች። ትንሽ ወደ ታሪክ ብንሄድ ከእስልምና ጋር ይጋጫል ስል ትልቁ ሳላሃዲን ኢየሩሳሌም ላይ ዴር ሱልጣን የተባለውን ለኢትዮጵያ ምእመናን ገዳም የሰጠ እሱ ነው። እንግዲህ እግዚአብሔር ያሳይ። ከሳላሃዲን በላይ ሙስሊም አላውቅም። ጀግና ኢየሩሳሌምን አሸንፎ ሲገባ ምንድን ናቸው እዛ ያቆሙት ይላል manuscript ኡ። እነኚህ Ethiopian Christians ናቸው። ክርስቲያኖቹ ከዛ በፊት አልሰጧቸውም። ሰጥቻቸዋል ብሎ ገዳም ሰጥቶን አሁን ድረስ በእጃችን ነው ያለው። እንደዚህ አይነት ሁኔታ ባለበት ከእናታቸው ቅድመ አያታቸው ከኖሩበት ቦታ ላይ የማፈናቀል፣ የመግደል፣ የማጽዳት ፕሮጀክት ተይዞ መምጣቱ በጣም ያሳዝናል። እና ይሄ ትንሽ የሚያሳስብ ነገር ነው ለማለት ያህል ነው። እና ወደፊትም systematically የተሰራ ነገር ስለሆነ systematic የሆነ systemic የሆነ መልስ የሚያስፈልገው ነገር ነው እና ዝም ብሎ የሚታይ ነገር አይደለም ለማለት ነው እልሃለሁ።
ጥሩ ዶክተር፣ ከዚሁ ጀርባ የሚነሱ አንዳንድ ጥያቄዎች አሉ። እኛም እንግዲህ ሄደን ዞረን በተመለከትንባቸው ሁኔታዎች ላይ ጥቃት ሲደርስባቸው ለፖሊስ እንዳመለከቱ፣ እንደደወሉ፣ በአካባቢያቸውም የጸጥታ መዋቅሮች እንዳሉ፣ መከላከያን ጨምሮ ካምፖች እንደነበሩ፣ ነገር ግን አንድም የጸጥታ ኃይል እንዳልደረሰላቸው ተናግረዋል።
ከዚህ ጋር በተያያዘ እንግዲህ በርካታ የጸጥታ ኃይሎች እንደታሰሩ ይታወቃል። ግን ከዚህ ቀደም እንደሚታወሰው በተደጋጋሚ በተለይ በኦሮሚያ ላይ የመዋቅር ማጽዳት ስራ እንደተሰራ፣ በተለይ ደግሞ የለውጡ ሰሞን ከ TPLF ጋር ግንኙነት አላቸው፣ የካድሬ ስራ ነው የሚሰሩት፣ የእሱን ሀሳብ ነው surgically ወደ ውስጥ የሚያስገቡት የሚባሉ ሁሉ በአቶ ለማ አመራር ወቅት እንደጸዱ የሚታወስ ነው። ከዛም በኋላ የተለያዩ ስራዎች ሲሰሩ እንደነበር የሚታወስ ነው። እና ምንድን ነው የጸጥታ ኃይሉ ተባባሪ ያልሆነበት ምክንያት? ምን በአንተ እይታና በአንተ ግምት ለምንድን ነው በርካታ ተደራራቢ የጸጥታ ኃይል ባለበት ሁኔታ ልዩ ኃይል የሚባል፣ የመከላከያ፣ ፌዴራል ፖሊስ፣ ሚሊሻ፣ በጣም ብዙ ቁጥር ያለው ጸጥታ ኃይል ኢትዮጵያ ውስጥ ያለው እና ይህ ሁሉ እልቂት ሲፈጸም ምን ይመስላል ተባባሪ ያልሆነበት የጸጥታ ኃይሉ ነው በአንተ እይታ?
ይህ በጣም ጥሩ ጥያቄ ነው። አሳሳቢም ጥያቄ ነው። እኔ ዝም ብዬ እንደው በደፈናው ሳየው የብልጽግና ፓርቲ አገር እያስተዳደረ ራሱን ግን ማስተዳደር ትንሽ የተሳነው መስሎኛል። ለምን ያለፈው ጊዜም ብለናል፣ ጠቅላይ ሚኒስትሩም ብለዋል። አሁን በቅርብ አቶ ሽመልስ አብዲሳም ብሎታል። ከላይ ታች ድረስ የተጠቀጠቁ ጸረ ብልጽግና በላቸው ወይም ይሄንን ፖሊሲ የማይከተሉ ሹመኞች አሉ ተብሏል። ከነሱ ጋር መናበብ እየተደረገ እንደተካሄደ መቼስ አሁን የአደባባይ ምስጢር ነው። ሆኖም ግን ለብዙ ሰዓት ነው፣ 17 18 ሰዓት ያህል ወታደር ጸጥታ ሳይገባ የሆነው። ይህ በጣም አሳሳቢ ነው እና በተወሰነ ደረጃ ለመንግስትም ኃላፊነትን ልንሰጥ የምንችልበት ይመስለኛል። እዚህ ላይ መንግስት በሚገባው ልክ አስፈላጊ በሆነ ቦታ ላይ አለመድረሱ የውስጥ ችግሩ እንዳለ ሆኖ ከኃላፊነት ብዙም ምንድን ነው የምትለው የሚያነሳው ከኃላፊነት እንትን የማይለው አይደለም። እና እልቅ አሁን የለም አንተም የራስህ ድርሻ አለ። እዚህ ላይ ከባድ ነገር ነው የተካሄደው። ትልቅ ጥፋት ተካሂዷል። Alright፣ እና በውስጤ የተሰከሰኩት ናቸው እንዲህ ነው ብቻ ማለት በቂ አይደለም። እኔም ራሴ የተወሰነ ኃላፊነት responsibility መውሰድ አለብኝ የሚል stance ማየት ፈልጋለሁ በበኩሌ ነው። ምክንያቱም በጣም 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 አሳሳቢ አሳሳቢ የሆነ ነገር ነው የተሰራው ስራ እና እንዳይደገም ነው። Systemic ነው፣ መዋቅራዊ ነገር ነው፣ የተደራጀ ነው፣ ቆይቷል፣ ስር የሰደደ ነው። በሌላ በኩል ግብ ግብ እንዳለ ይረዳለሁ። እኔ የምልህ ልጅ አይደለሁም። ሆኖም ግን ለእንደዚህ አይነት ነገር ጊዜ እናንተን መስጠቱ በጣም አሳሳቢ አሳሳቢ ስለሚሆን ኃላፊነት መውሰዱ በጣም ጥሩ ነው። አሁን እንደውም አንዳንድ ወዳጆች እየደወሉ እንዴት ነው እንደ የመንግስት ባለስልጣን ብቅ አይልም እንዴ ሲሉ ነበር። አሁን አቶ ሽመልስ አብዲሳ ሄዷል። እዛው ብዙ ንግግሮችን ማድረግ እያጽናናም እየረዳም ነው። አንተም ያየው ነገር ነው። ይሄ ጥሩ ነው እና ቀደም ብሎ ቢደረግ ደስ ይለኝ ነበር። እንደውም ኦባንግን ደውዬ ቀድመሃቸዋል አልኩት። እንሳሳቅ ነበር። ቀድሞ ተገኝቷል ኦባንግ። እናንተም team በደንብ ቀድሞ ነው የገባው እና ይሄ ነው የምልህ። አሁን እኛ ልንል የምንችለው ምንድን ነው? የውስጥ ኃይል አለ ብለናል። ያፈነገጠ ኃይል አለ ብለናል። ብልጽግና አገር እያስተዳደር ራሱ ማስተዳደር የተሳነው ይመስላል ብለናል። በዛ ስር ብልጽግናም የራሱ share አለው መውሰድ የሚገባው ነው። ምንም ወዲያና ወዲህ የለም በበኩሌ ይላሉ።
በጣም ጥሩ። እስኪ እንግዲህ በለውጡን ተከትሎ ከለውጡን ቀደም ብሎ እንግዲህ ትልቅ የፖለቲካ እንቅስቃሴ እየተካሄደ ያለው ኦሮሚያ ላይ እንደሆነ ይታወቃል። አማራ እንግዲህ የአማራ ክልል በአንጻራዊነት የተረጋጋ ሁኔታ ውስጥ እየገባ ነው ያለው እና የኦሮሚያ ፖለቲካ ግን እንግዲህ on and off ነው። ተረጋጋ ሲባል አሁን ተመልሶ እንትን የሚሆንበት ነው። በአጠቃላይ ስናየው ኦሮሚያ ውስጥ እንግዲህ በፓርቲዎች ኃይል ስንመለከተው ብዙ ፓርቲዎች ተመስርተዋል፣ ብዙ ፈርሰዋል። ከአንጋፋ ጀምሮ የተለያዩ ፕሮጀክቶች አሉ፣ የተለያዩ ኃይሎች አሉ። አንዱ ከላይ በላይ ይወጣል፣ ይበተናል እና አሁን ላይ የኦሮሚያ የፖለቲካ የኃይል አሰላለፍ እንደው እንዴት ታየዋለህ አንተስ? ምንድን ነው ጥርት ያለ ነገር እንደው አለ?
አለ፣ ጥሩ ጥሩ ነው። እኔ እንደማየው የኦሮሞ የፖለቲካ የኃይል አሰላለፍ በሶስት ረድፍ ላይ የቆመ ነው የሚል እምነት አለኝ። እንዳየሁት እንዳጠናሁት ትንሽ። አንደኛው ተቀዳሚ ጥሪ የአንደኛው ካምፕ የሚለው ነው። የኦሮሚያን ሪፐብሊክ መመስረት ነው የሚለው። ይህ ከድሮ ጀምሮ የኦነግ 40 50 ዓመት የነበረ ነው። ለዚህም ዋና መሳሪያው የትጥቅ ትግል ነው። ዘፈናቸው፣ ትርክታቸው፣ ምናቸው አሁን በቅርብ release የሚያደርጉት የምትሰማ ኦሮሚያ አንድ ቀን በትግሏ ነፃ ትሆናለች ነው የሚለው sum up ስታደርገው። ፍልስፍናው የዚህ ከስር ያለው ምንድነው? የቆየ ነው። የሰው ልጅ በተፈጥሮ በብሔር፣ በጎሳ፣ በነገድ የተከፋፈለ ነው። በመሆኑም እያንዳንዱ ብሔር የሚለይበት ተፈጥሯዊ አካል፣ ጸባይ ወይንም መለያ አለው። ትክክለኛ ወይም ተቀባይነት ያለው መንግስት በዚሁ ተፈጥሯዊ በሆነው ብሔር ላይ ተመስርቶ ሲቋቋም ነው philosophy ነው። ትልቁ የ early mid 20th century ላይ ስለ nationalism ኤሊ ከዱሪ ምን ይላል? ይሄኛውን አመለካከት ይህን ፍልስፍና ሲተቸው አንድ ብሔር፣ ነገድ፣ ህዝብ የግድ በብቸኝነት የራሱን ሀገረ መንግስት መመስረት አለበት የሚለው በጣም አደገኛ አደገኛና ኋላ ቀር የሆነ አስተሳሰብ ነው የሚለው። ይሄ ካምፕ የመጀመሪያው ካምፕ ነው። ከነ ሸኔ አንዳንድ ሌሎችም ያሉት ይሄን ነው። በቃ ኢትዮጵያ የምትባል democratize መሆን አንችልም። ኢትዮጵያ መፍረስ አለባት። እኛ interest ኣችን ኦሮሚያ ናት። የኦሮሚያ ሪፐብሊክ እናቋቁማለን ነው። ይህንን አንድ ካምፕ ብለው camp one። ሁለተኛው ካምፕ politically እያጣቀሰ የሚንቀሳቀሰው ነው። የነ ጀዋር ካምፕ ነው። ይሄኛው ካምፕ ምን ይላል? በፌዴሬሽን እናምናለን ይላል። እቺ አገር ግን ቅጥያ የሚኖራት ውስጧ ባሉት ልሂቃን ድርድር dialogue በማካሄድና የስልጣን ክፍፍልና ሽግሽግ ሲደረግ ነው። ደጋግሞ የሚሉትና የጻፉትም ይሄን ነው። ኢትዮጵያ እንደ አንድ ሀገረ መንግስት ብትኖር ችግር የለንም። ሆኖም ግን ሁለት ሁኔታዎችን ታሳቢ መደረግ አለበት ይላሉ። ሁለት ነገሮች መካተት አለባት ኢትዮጵያ ከቀጠለች። አንደኛ የደረሰውን በደል፣ በታሪክ የደረሰውን በደል ታሳቢ አድርጎ የኦሮሞ ህዝብን በሚደጉም መልኩ አዲሲቷ ኢትዮጵያ መቋቋም ይኖርባታል ነው። There is a call for restorative justice የምትለው ነገር ይሄ መግባት አለበት ነው። ለዚህ ነው ምኒልክ ምኒልክ target ሌላ ቦታ ላይ ተበድለናል እና politics of resentment የሚባለው ነገር ላይ ያለን። ሁለተኛው የቁጥራችን ከፍታ የሚያንጸባርቅ የስልጣን ክፍፍል እንጂ፣ ማለትም ኦሮሞን የበላይ የሚያደርግ ክፍፍል እንጂ ዝም ብሎ proportional የሆነ ምልህ እንትን ክፍፍል አንቀበልም ነው። ከጀርባ እዚህ ላይ politics of substitution የመተካት ነው። ህወሓት ተገፍትራለች፣ አሁን ያለነው እኛ ነን ነው። በአንዳንድ ቦታ ቢሮም ስትሄዱ ይሄ politics of substitution አቆጥቁጧል። ገና እንትን አላለም፣ ጊዜያችን ነው የሚል ነገር አለ። ይሄ substitution በጣም dangerous የሆነ አካሄድ ነው። የመተካካት ነገር አለ። ሁለተኛው ይሄ ነው። እንግዲህ ከአንደኛው ሁለተኛው ፎቀቅ ይላል እንዳልኩ ያጣቅሳል ግን ነው። ሶስተኛው የብልጽግናው ነው። ዶክተር አብይ አህመድ ሲጀመር የብልጽግና በኢትዮጵያ ሕልውና ላይ ምንም አይነት ድርድር አንቀበልም ይላል። የሀገሪቱ ቅጥያ ለድርድር አይቀርብም። ምንም ምንም ከማንም ጋር አንደራደርም። የሀገሪቱ ክትያዋ ቅጥያው በህዝቦች እኩልነትና ተመጣጣኝ የብሔር Proportional representation ስልጣን መከፋፈል ይቻላል። ያንን ያንጸባርቃል። የግድ ነው አካሄዳችን። ደጋግሞ ጠቅላይ ሚኒስትሩ ሲናገሩ የሰማሁት ነው። የኦሮሞ ሕዝብ የሚገባውን ያገኛል፣ ከሚገባው በላይ አያገኙም። የኦሮሞ ሕዝብ ያነሰ አያገኙም፣ የሚገባውን ግን given በኢትዮጵያ ባለው እንትን ያገኛል ነው። ፌዴራሊዝሙን ይቀበላል። በብሔር ብሔረሰብ መኖር ፌዴራሊዝሙን ሲቀበል በብሔር ብሔረሰብ identity መካከልና በኢትዮጵያዊነት መካከል ግጭት የለም ብለው ያምናሉ ሰዎች። ሶስተኛው ክፍል ገባ። እኔ ኦሮሞ ነኝ፣ ኢትዮጵያ መሆን እችላለሁ። እኔ አማራ ነኝ፣ ኢትዮጵያ መሆን እችላለሁ። በኢትዮጵያዊነትና በብሔር ብሔረሰቦች መኖር መካከል ኢትዮጵያ የብሔር ብሔረሰቦች አገር ናት ብለህ ኢትዮጵያን unity ልታወራ ትችላለህ። Contradiction ቅራኔ የለም የሚል ነው። ለዚህ እኔ እንደ symbolic የሆነ እንደ symbol የማየው የ Unity Park ነው አሁን ተሰርቶ ያለቀው፣ ዶክተር አብይ አህመድ ያሰሩት Unity Park ስታይ ሁለት ነገር ታያለህ። ከፍ ያለ ኢትዮጵያዊነትና የደመቀ ብሔር ብሔረሰባዊነት ያካተተ ነው። ከፍ ያለ በምልበት ጊዜ እንትኑ ከላይ እንደዚህ ስታየው ከፍታ ቦታ ላይ ኢትዮጵያ ይልና ከስር የተሰባሰቡ ዋናው ገበታ ኢትዮጵያ ነው የሚለው። ከፊት ለፊቱ ትልቅ ባንዲራ መስቀያ አለ። እንደዚህ አይነት ረዥም ነው የትም ዓለም አይቻልም። ከታች በምታይበት ጊዜ በእብነበረድ የተሰራው የተለያዩ አይነት የ arts፣ የሙዚቃ፣ የብሔር ብሔር ከዋሽንት እስከምን ድረስ በሙሉ እዛ ያሉ ብሔረሰቡን የሚያንጸባርቅ፣ ወረድ በምትል ጊዜ የ80 ብሔረሰቦች እንትን በወርቅ ቀለም ተጽፏል። ብሔር ብሔረሰቦች በግራና በቀኝ ጥዶች የመሰሉ ዛፎች ደግሞ በብሔረሰቦች ስም የተተከለ ነው። So ሙከራ ኢትዮጵያዊነትን ብሎ ከላይ ከፍ አድርጎ ይዝና የብሔር ብሔረሰቦችንም ህልውናና ሁኔታ ለማስታረቅ የሚሞክር አካሄድ ነው። ይሄ ሶስተኛው ይሄ ነው እልሃለሁኝ። Now እንግዲህ የኃይል አሰላለፉ እንደዚህ ነው ይመስለኝ ለእኔ። አሁን ፍትጊያውም ያለው ይሄ ነው።
እኔ እንግዲህ በደንብ እንትኑን ዶክተር ገልጸዋል ያለውን ሁኔታ አጠቃላይ በተመለከተ ማለት ነው።
አዎ
ግን ቅድም እዚች አንድ ያነሳት ላይ እስኪ የ restorative justice የምትለው ላይ በተመለከተ እንግዲህ ያለፈውን ጉዳይ ታሳቢ በማድረግ ለወደፊት የሚገባ ነገር ማግኘት አለብን የሚባል ነገሮች አሉ።
አዎ
እንደው አጠቃላይ ግን እንደ ሀገር ምስረታ አንድ ሀገር ሲመሰረት በጦርነት አብዛኞቹ ሀገሮች በጦርነት የተመሰረቱት እንደሚታወሰው በመስፋፋት ነው፣ በ empire ነው። አንዱ ሲፈርስ አንዱን ሲል የ Turkish empire፣ የምን የሮማን የተለያየ ነገር ነው እና የኢትዮጵያ ከዚህ የተለየ ነው ወይ? አንዱ ከሌላው ካሳ ለማግኘት፣ አንዱ ከባለፈው በደል እንትን ለማለት፣ እስቲ እዚች ላይ ትንሽ ዶክተር በኢትዮጵያ ሀገራዊ ምስረታ ላይ።
well ሌላ ሀገር ላይ ጦርነት ተነስቶ ሀገር ተመሰረተና እንደዚህ ያህል በጦርነት ተጀመረና ይሄኛውንም ምን የተለየ ነገር አለ የሚል አንድ ንባብ ነው። ሄዶ ሄዶ እኔ የኒኮሎ ማኪያቬሊን ጥሩ አድርጌ ተምሬያለሁ። እሱ ግልጽ ነው፣ እንደውም ከአንተም ጨከን ይላል። ሪፐብሊክ የተቋቋመው በወንጀል ነው የሚለው እና የገዳና ሀገራቸው ታሪክ ሮመለስና የእነንትናን ያቺ ቀበሮ አሳደገቻት የሚባለው mythology ያመጣል። ሮምለስና ማን ነው ወይ በ patricide ይላል፣ ወይ ወንድሙ ወንድሙን ገሎት ይላል እንደነሱ፣ ወይ ልጅ አባቱን ገሎ ይላል። ብዙ አይነት crime ነው። ሪፐብሊክ የሚመሰርተውና ይላል criminal ኡ የሚለያዩት ይላል። ትልቁ criminal ና ትልቅ ሪፐብሊክ የሚለያዩት ይላል። እንደው ለጨዋታው ነው። ሪፐብሊክን የመሰረቱት ምን ነው ጨከንክ እንዲህ ሲሏቸው እኔ ለህዝብ ብዬ ነው ይላሉ አሉ። Criminal ኡ ግን ማሳበቢያ የለውም፣ ያው ለራሱ ጥቅም ስለሆነ ይቀጣል የሚለው ነገር አለ። Anyway አሁን እንዳልከው ያ ነገር አለ። ግን አሁን ይሄ ወደኋላ ሄዶ ተበድለናል። እኔ ታሪክ ለታሪክ ጸሐፊዎቹ ብንተውና አንዳንድ ጊዜ የፖለቲካ ጫናው ታሪክ ላይ ከባድ ነው ኢትዮጵያ ውስጥ።
በጣም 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 ታሪካችን እንትን ከንበር ጫና እናደርግበታለን ፖለቲካና የአሁኑን ክርክራችን በታሪክ ልሳን እያደረግን ስለምናወራ ነው እንጂ ወንጀል በሁሉም በኩል እኔ ተበዳድለናል የሚል መፈክር ነው ያለኝ። ምንም ወዲያ ወዲህ የለውም፣ ታሪካችን ይመሰክራል። አሁን ግን ወደፊት ማየት አለብን፣ ወደፊት መመልከት አለብን እና ሁል ጊዜ ያለፈውን ነገር እያስታወስን እዚህ ላይ ነው ልንገር፣ አንድ ጥሩ ነገር አስታወስከኝ። ጽንፈኛ ማለት ምን ማለት ነው ብሎ አንድ ፈላስፋ ይጠይቃል። ጽንፈኛ ማለት አለ እጁ ላይ የያዘው እውነት ወደ ሐሰት ሲለወጥ የማይገነዘብና የማይመለከት ነው ይላል። እንዴት ብለህ ጠይቀኝ። ምሳሌ ኢትዮጵያ ውስጥ የገባር ስርዓት ነበር ወይ? ነበር። የጭሰኝነት ስራ ነበር ወይ? ነበር። እነኚህ እውነት ነበሩ። በሶስት አብዮት፣ በሁለት እና በሶስት አብዮት ግን ይሄን እውነት ውሸት ሐሰት አድርገነዋል። ስርዓቱ ተገርስሷል። ጽንፈኛ ማለት ያችን ድሮ የሰማትን ይዞ የሚንቀሳቀስ ማለት ነው። አሁንም ገባር አሁንም ጭሰኛ እያለ የሚያወራ ነው ያለውን ልረሳው አልችልም። ገባ ያስከ እውነት አንዳንዴ ወደ ሐሰት ሊለወጥ ሲችል አብረ መራመድ አለብህ። አይ ይሄ እንዲህ ነበረ ትላንት፣ ዛሬ ግን ተለውጧል መሄድ መቻል አለብህ እንጂ ልክ ምንም አይነት አብዮት እንዳልተካሄደ ኢትዮጵያ ውስጥ ምንም አይነት ለምሳሌ መሬት ለአራሹ የታወጀበትም ሀገር እንደነበረ አሁንም ትላንትና በከሌ በከሌ ዘመን እንደነበረ አድርገው የሚወሩ ይሄ አንደኛው የጽንፈኛ definition ትርጉም ይሄ ነው የሚለውን ነገር ወድጄለታለሁ እላለሁ። እሺ
በጣም ጥሩ። እንግዲህ ቅድም መነሻችን ላይ ጠቅሰነዋል። በዚህ በተለያዩ አካባቢዎች ላይ ከተነሳው ነውጥ ጋር በተያያዘ እንግዲህ አቶ ሽመልስ አሁን በተለያዩ አካባቢዎች ላይ ያው ጉብኝት እያደረጉ እንደነበረ ቀደም ሲል ጠቅሰናል። እንግዲህ አንድ ሰሞን በጣም በሰፊው ሲያነጋግር የነበረው ጉዳይ የአቶ ሽመልስ ከ7 ወር በፊት አደረጉት ከተባለው ንግግር በማህበራዊ ሚዲያ በሰፊው ከተሰራጨ በኋላ እንደሚታወሰው ሰፊ የውይይት አጀንዳ ከመሆን ባለፈ እንደውም በአማራ ብልጽግና ፓርቲም ይሄ ጉዳይ በአጀንዳነት ተነስቶ ውይይት ተደርጎበታል የሚባሉ ነገሮች ነበሩ። ጠቅላይ ሚኒስትሩም በአማራ ብልጽግና ፓርቲ ባህር ዳር ድረስ በመገኘት ይህን ጉዳይ ለማለሳለስ ሞክረዋል የሚባሉ እንደዚህ ጭምጭምታዎች አሉ፣ የውስጥ እንትኖች እና ግን እንደው በሰፊው የተነገሩ ነገሮች ነበሩ። እንግዲህ በባህር ዳር ጉዞ ቀደም ሲል በለውጡ ጊዜ በነበረው ምን አይነት ከጀርባው ምን አይነት እንትን ይዞ እንደነበረ ከአማርኛ ቋንቋ ጋር በተያያዘ ያነሱት ጉዳይ ነበር እና የተለያዩ ጉዳዮችን አዲስ አበባ ከተማ በተመለከተ እንደዚሁ ማትረባ ከተማ እናደርጋታለን የሚሉ ምናምን የተለያዩ ጉዳዮች ሲነሱ ነበርና እንደው እንግዲህ ከቀኝም ከግራም ብዙ ሲባሉ የነበሩ ነገሮች እንደነበሩ ይታወሳል። ከእሳቸው ንግግርም በቀኝና በግራም ሲባሉ ከነበሩት ንግግሮችም አንጻር እንደው ዶክተር አንተ እንዴት ቃኛቸው? እንደው
well እኔ አሁን ጥሩ ነው ጥያቄ፣ መወያየት አለብን። ኃላፊነት መስጠት ያለብን ቦታ ኃላፊነት እንሰጣለን። እኛም ደግሞ ስንወያይ በተወሰነ ደረጃ ኃላፊነት ይዘን መወያየት አለብን። አለበለዛ የኢንተርኔት እና የፌስቡኩን እንትን ተቀላቀልን ማለት ነው። ለምን ሰዎች በኢንተርኔት በፌስቡክ ጻፉ የሚል እንትን የለኝም። ዘመኑ ነው፣ ወቅቱ ነው። በጣም ጥሩ። በዝርዝር ለመግባት አልፈልግም፣ ግን አንድ ገጠመኝ ላጫውት። ሽመልስ አብዲሳን በሚመለከት ብዙ ሰዎች ደውለውልኛል ስልክ፣ መምህራን፣ ጓደኞቼ፣ እንደዚህ አንዳንድ ሰዎች። ከመምህራን መካከል ከአንዱ ጋር ያደረኩትን የተወያየነውን ላውጋህና ላቁም። ለምን አሁንም እንትን ላይ ስለሆነ የወከባው አካል መሆን ስለማልፈልግ ነው። የሚሆን ደወለልኝና ሰማ ወይ ሽመልስን ምናምን፣ አዎ። እና በጣም ተናዶ አወራኝ። ከዛ ለጠቅ አረገና ለምሳሌ ከሌ አለኝ። አንድ ትልቅ ባለስልጣን ጠራና እሱ ለምሳሌ አደገኛ ነው፣ በሚናገረውና በሚሰራው መካከል ክፍተት አለ አለኝ። ይሄ መምህር ማለት ነው። እሺ አሁን እያልከኝ ያለው በአንድ ባለስልጣን avowed goal እና intended goal መካከል ልዩነት አለ እያልከኝ ነው አልኩት። Avowed goal ኡ ለህዝብ የሚናገረው፣ intended goal ኡ ግን የተደበቀ intention አለው እያልከኝ ነው። ይሄ ክፍተት አያለው ከሌ ላይ ያልከኝ። አዎ ታዲያ ይሄ ክፍተት አለ ካልክ በ politician ኦቹ ለምን ለሽመልስ አብዲሳ ይሄን አትሰጠውም አልኩት። እንዴት አለኝ። እኔ ደግሞ የማየው በሽመልስ በሚናገረውና ግብር ላይ በሚሰራው መሃል ክፍተት ነው የማየው። የዛሬ 7 ወር የተናገረው ቴፕ ላይ ground ላይ ያንን የሚፈጽም ሽመልስ ቢሆን ኖሮ ሽመልስ ብቻ አይደለም ዶክተር አብይም ተጠያቂ ይሆን ነበር አልኩት። እኔ ግን ስከተል አልኩት፣ ይሄ ቴፕ መኖሩንም አላውቅም። Ground ላይ ሽመልስን በምከተልበት ጊዜ የአፍራሽ ኃይሎቹን በአንደኛ ደረጃ መስመር ላይ ቆሞ የሚታገለው ሽመልስ አብዲሳ ነው። አቃቤ ሕጓ 6500 ሰዎች አስረናል ስትል 1000 ምናምን ከፓርቲያችን ሲባል ሽመልስ ሳይሰማ የታሰሩ እንዳይመስልህ ዋነኛው participant ነው። እና እኛ መሲ ሰፋ እንበል። ይሄ ለሁኔታ ነው ያወራው። ምንም አንተ አስተማሪ ነህ ይገባል። If at all እኔ ተረድቼ የወጣሁት ልንገርህ አልኩት፣ አሳኩት። ሽመልስ አብዲሳ መዋሸት ለካ አያውቅበትም ብዬ ነው ያንን ስሰማ አልኩት። ለምን because የነበሩበት ቦታ እኔ ልንገርህ context ኡን በደንብ ስለማውቀው ነው። አቶ ለማ ባፈነገጠበት ቦታ፣ ጆሃርና ሸኔ በጣም popular በሆኑበት ጊዜ፣ ከውስጥ በተዋጡበት ጊዜ፣ አንዳንድ የፖሊስ አባላት የሸኔን ባንዲራ ታጥቀው ፎቶግራፍ በሚልኩበት ጊዜ እንዴት አስከፊ አስከፊ ሁኔታ የትግል እንትን ላይ ያን ተናግሯል። እኔ ባይናገሩ ደስ ይለኛል ከህዝቡ ጋር ነው። በዚህ ለምን አንድ አመራር ያለ safe talk ይላል ስትራውስ። Safe የሆነ ወሬ ማውራት አለበት። ለምን consequence አለው የሚያወራው እሱ። እኔ እናንተ የምናወራ ምንም ነገር የለውም። አሁን እዚህ ተሳድበ የሚኖር ምን ነገር አለው? እናስቀይም ይሆናል አንዳንድ ሰዎች ይሰድቡናል። ሌላ ነገር እኮ የለም እንጂ ወደ ፖሊስ አይለወጥም ይሄን ያንተን ጨዋታ። እና እኔ እንደዛ ነው የማየው። Observe እናድርግ እንጂ ይሄ I'm sure ሽመልስም የተማረ ይመስለኛል። ግን ground ላይ ምናልባት በኢንተርኔት የሚጽፉ ሰዎች የውስጥ መረጃ ላይኖራቸው ይችላል። እኛ ሀገር አንድ የጎደለ ነገር ምንድን ነው? እከሌ እኮ ሁላችንም የቤት ውስጥ ሰዎች ከቤት የምናየው ሆነን ነው የምንቀርበው። ውስጥ ግን አዳራሹን የምንሰይመው በቀዳዳ እያየን ነው። አሁን የእናንተ ይሄ ወጣት ፊታችን ካሜራ ይዞ የሚያነሳው አለ። እዚህ ክፍል ያለውን እኛ ብርጭቆ ውሃ አለ፣ እስክሪብቶ አለ ብለን እንሰይማለን። በቀዳዳ እያዩ እስክሪብቶ አይቻለሁ፣ ውሃ አይቻለሁ፣ ከሌን አይቻለሁ የሚሉ እንደምንል ማወቅ አለብን። ከውስጥ ብዙ ነገሮች አሉ ለማለት እኔ justify ለማድረግ አይደለም፣ ግን የሆነው እንደዛ ነው ያየሁት እላለሁ። እሺ።
ጥሩ፣ እንግዲህ ወደ ውይይታችን ማጠቃለያ እየደረስን ነው እና እንግዲህ ወደ ብልጽግና እስኪ እንመለስ። እንግዲህ ብልጽግና ያው ኢህአዴግ ከፈረሰ በኋላ መሰረታዊ የሆኑ ነገሮች ኢህአዴግ ላይ ያሉ ነገሮች በሙሉ ቀርተው የብሔር የኃይል አሰላለፉን በተመለከተ ኦህዴድ፣ ብአዴን፣ ህወሓት የሚለው ነገር እንግዲህ ህወሓት እንኳን ተገንጥሎ በራሱ ቀርቷልና ቀርተው አንድ ወጥ ሀገራዊ ፓርቲ የሚመስል ይዘት ነበረው እና ውስጡ ሲታይ ግን እንግዲህ የኦሮሚያ ብልጽግና፣ የቀድሞ ኦዴፓ ማለት ነው፣ የአማራ ብልጽግና እንደዚሁ እየተባለ የሶማሌ ሆኖ የኃይል አሰላለፉ ያንኑ የብሔር pattern ተከትሎ የሚሄድ ይመስላል። እና እንግዲህ በእርግጥ አብዮታዊ ዲሞክራሲ አይነት ነገሮች እነዚህ በአንድ ፓርቲ አይነት የሚያምን እነዚህ ነገሮች ቀርተዋል። ግን እንደው ባለው አሁን አንድ የኦሮሚያ ብልጽግና ፓርቲ የአንድን ብሔር ጥቅም ወክሎ ሌላኛውም እንደዛው እያለ መጥቶ አንድ ላይ በሚሆንበት ጊዜ እንግዲህ በምን መልኩ ነው እንግዲህ ከቀድሞ ኢህአዴግ እንግዲህ በኃይል አሰላለፍ እንደው ይለያል ብለህ የምታስበው? ይህም ምንድን ነው የምልህ፣ ምን ለማለት ፈልጌ ነው፣ በኢትዮጵያ የፖለቲካ የኃይል አሰላለፍ ላይ የ ethnic politics ሲነሳ አንደኛው ጥቅም ከመወከል ባለፈ ሌላኛውን ጠላት አድርጎ ነው፣ በትርክትም በትግልም። ይህን እንግዲህ የ TPLF ማኒፌስቶም ማየት ይቻላል እና ሌሎቹም እንደዛ አይነት ነገር ነው። እና እንዲህ አይነት ሁኔታ ባለበት እንግዲህ አንድ ወጥ ፓርቲ ሀገርን ከቀድሞ ኢህአዴግ በተለየ ሁኔታ united አድርጎ ሊመራ የሚችል ነው ወይ? እንደው በዚህ እይታ ዶክተር።
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ይኸው ኢትዮጵያ ውስጥ ሁለት አይነት የብሔረተኝነት አካሄድ አለ። እኔ ሁለቱ ብሔረተኞች የምትል አንዲት article ጽፌያለሁ። ብሔረተኝነት አንድ ከቅርቡን ከአጼ ምኒልክ እስከ ኮሎኔል መንግስቱ ድረስ እንሂድ። ኢትዮጵያ አንድ አገር ናት፣ አንድ ህዝብ ነው ያለው ይልና ወደ ዜጎች ነው፣ ዜጋ ነው፣ የኢትዮጵያ ዜጎች ነው የሚለው። ነገድ አይልም፣ ህዝቦች አይልም፣ ምን አይልም፣ እንዳሉ ያውቃል፣ ግን አይልም፣ አይደለም ተቀዳሚ። ይህንን ብሔረተኝነት አንድ በለው። ሁለተኛው ብሔረተኝነት ሁለት ከህወሓት እስከ ኦነግ ያለው ነው። ይሄ ደግሞ የብሔር የብሔረሰብ ስብስቦች ነን፣ ነገዶች ነን፣ ጎሳዎች ነን። እዚህ ላይ ብሔረተኝነት አንድ በሀሳብ ተሸንፎ አይደለም የተገለበጠው፣ በብረት ነው የተገለበጠው። ነፃ አውጪ የሚለው ኃይል መጥቶ ገለበጠውና ህገ መንግስቱ ላይ ያን ያንጸባርቃል እኮ። እኛ ነው የሚለው ሲጀምር ብሔሮች፣ ብሔረሰቦች ያሉ ህዝቦች። አሁን ደግሞ በተካሄደው ትግል የውስጥና የውጭ ብሔረተኝነት ሁለት ትንሽ ወደ ማንገራገጩ እንድትሄድ ተደርጋለች። ግን ፈጽሞ አልጠፋም። ያ እዚህ ላይ ከብዙ አስተምሮቱ የማርክሲስት ትልቁ የፈላስፋ አስተማሪ ፍሬድሪክ ኤንግልዝ አንድ ቦታ ምን ይላል? "ዩ ካኖት ቺት ዘ ዳያሌክቲክ" የምትል ነገር አለች። ሁሉ የማረሳት ምንድን ነው? ነባራዊ ሁኔታውን cheat ልታደርገው አትችልም፣ ልታታለው አትችልም በፍላጎት። አሁን እነ ዶክተር አብይ ብልጽግና ሲሉ ሲያገናኙ ብሔረተኝነት አንድ ብቻ የበላይ የሆነ ይመስላል፣ ግን አይደለም። ያስቸግራል በጣም። ያም አለ። ለዚህ ነው ሲሰበሰቡም አሁን ያልከው አንተ ጥሩ አእምሮና ጥሩ አፍንጫ ስላለ ነው ፖለቲካ የሚያሸት። አማራውም የአማራውን ነው፣ የኦሮሞም የኦሮሞውን ነው፣ ያኛውም የራሱን ይዞ ነው። ግን ብልጽግና ብሎ አንድ ፓርቲ ነን አሉ። No, ዩ ካኖት ቺት ዘ ዳያሌክቲክ፣ ማታለል ያስቸግራል። አሁን የዩኒቲ ፓርክ ወሰድኩ ለዚህ እኮ ነው። ሁለቱን እንትን ማለት አለብን። የዶክተር አብይ አካሄድ ነፃነትን፣ freedoms፣ መብትን ምንም በሚመለከት ምንም ችግር የለባቸውም። እዚህኛው ላይ በሚመጡበት ጊዜ ነው የፓርቲ የ representation የምን ነገር ይመጣባቸዋል። እና አሁን አንድ ጊዜ አይ በቃ ምንም ነገር የለም፣ ወደ ብሔረተኝነት አንድ ተሻግረናል፣ አሁን የምንለው ብልጽግና ብለናል ተብሏል። አዝማሚያውን አስቀምጠውታል። የመጀመሪያው መድፍ ተተኩሷል። ወደ ዜጋ ፖለቲካ፣ ከብሔር ብሔር ነህ ወይ ዜጋ ወደሚለው ወደ ዜጋ ያጋደለ ፖለቲካ እየሄድን ነው። ግን እኔ ትንሽ ጊዜ የሚፈጅ ይመስለኛል ባለኝ experience እና በሙሉ እንትናችን ወጥተን የዜጋ ዘመን ነው አሁን ብለን የምንልበት ትንሽ የሚያስቸግር ነገር አለ እና ያንን ያንጸባርቃል የብልጽግናው። ሌላ የሚያሳስብ ነገር ቢኖር ምንድን ነው? እዚህ አካባቢ እቺ politics of substitution የመተካካት ፖለቲካ አንዳንድ ቦታ እያቆጠቆጠች ነው።
እዛ ላይ መጠንቀቅ አለብን። ትግሉ በዛም መንገድ ሊሄድ ይችላል። በቃ እኛ ጊዜያችን ነው። ትናንት የህወሓት ጊዜ አልነበረም እንዴ?
ተረኛ የሚባለው ማለት ነው።
አዎ እንዴ፣ ምን ያኔ ለምን አታማርም ነበር? እኛ ስለመጣን ይሄ በጣም በጣም ትክክል ያልሆነ አካሄድ ነው እና ይህንን መቼስ መታገል ያስፈልጋል ብዬ አምናለሁ። በጣም አመሰግናለሁ ወጣቶች።
ዶክተር በጣም አመሰግናለሁ።
Thank you very much, sir.
እሺ።